ጤና ይስጥልኝ፣ ሰብለ ነኝ። ዛሬ ተመልሼ የመጣሁት የአሳ ወጥ ወይንም የአሳ ጉላሽ እንዴት እንደሚሰራ ለማሳየት ነው። በጣም ቀላል ነው፣ ተከታተሉኝ። ሁሉን ነገር አስቀድሜ አዘጋጅቻለሁ። አሳ ቆራርጬ አድርቄ በደንብ አዘጋጅቻለሁ። ቲማቲም የተከተፈ፣ ሽንኩርት የደቀቀ የተከተፈ፣ ቃሪያ፣ ነጭ ሽንኩርት፣ ጨው፣ በርበሬ፣ እርድ፣ ወይራ ዘይት አዘጋጅቻለሁ። መጀመሪያ የማደርገው ድስት oven ኤ ላይ አድርጌ ወይንም እንደ መጥበሻ ማሞቅ አለብኝ። በደንብ መጋል አለበት። ከዛ ዘይት አረግበታለሁ። አሁን ይሄን አሳውን ለመጥበስ ሳይሆን ገረፍ ገረፍ ለማድረግ ነው እና በጣም መጠበስ የለበትም። ወዲያውኑ የሚፍረከረከው እና ይሄንን ትንሽ ጠበስ ጠበስ እናደርገዋለን ማለት ነው፣ አነስ ባለ ዘይት። ትንሽ ጨው አረግበታለሁ፣ ምክንያቱም ሶሱ ላይ ደግሞ ጨው መደረግ አለበት እና እንደምትፈልጉት ነው የምትጨምሩት ጨው። አሁን ይሄንን ሰብስቤ አንድ ላይ አረግና ከዛ የሚቀጥለው ምንድነው? በዚሁ በመጥበሻዬ ላይ ሽንኩርቴን አበስላለሁ ማለት ነው። በጣም ቀላል ነው፣ ብዙ ሰዓት አይፈጅም። ጤነኛ ምግብ ነው ብዬ አስባለሁ። አሁን ነጭ ሽንኩርት ትጨምራላችሁ እዚህ ላይ። ከዛ በመቀጠል ቲማቲም ጨምራለሁ። ቲማቲሙ በደንብ መብሰሉን አረጋግጡ፣ ምክንያቱም ሶስ ስለሚሆን ማለት ነው። እና ጨው መጨመር አትርሱ። ከደን አድርጌ ይሄንን አበስለዋለሁ። አሁን ተመልሼ መጣሁ ማለት ነው። ትንሽ በርበሬ ጨምራለሁ። አንድ የሾርባ ማንኪያ ያህል፣ ብዙ አይደለም። እናቁላላለን እንዳያቃጥል ማለት ነው። ደርሷል። እርዴን እጨምራለሁ። አሁን ውሃ ጨምረን ማስተካከል ነው የሚቀረን ማለት ነው። ውሃ የሚበቃውን ያህል ነው የምንጨምረው። መቅጠን የለበትም፣ በጣምም መወፈር የለበትም፣ ግን አሳውን መሸፈን መቻል አለበት። ከዛ አሁን አሳውን እንጨምራለን። በጣም ብዙ ማማሰል አያስፈልግም፣ ምክንያቱም አሳው ቶሎ ነው የሚፍረከረከው። ሶሱም ደግሞ አሳ ውስጥ ደግሞ መኖሩም ደግሞ ጥሩ ነው፣ ይጣፍጣል እንደውም የተሻለ። አሁን ቃሪያዬን አደርጋለሁ። በቃ ጨረስን ማለት ነው። ቃሪያው የሚያቃጥል ከሆነ ማማሰል የለባችሁም። እኔ ደግሞ እንደዚህ ከውጭ አድርጌ እንደዚህ ጣል ጣል አድርጌ ነው የምተወው። አሁን ተዘጋጀ ማለት ነው። እኔ በጣም ነው የምወደው፣ እናንተም ደግሞ ትወዱታላችሁ ብዬ አስባለሁኝ። ሰርታችሁ ሞክሩት። እግዚአብሔር ይስጥልኝ ስለተከታተላችሁኝ።
ወዳችኋለሁ እህቶቼ ወንድሞቼ። በሚቀጥለው ፕሮግራም እስከምንገናኝ ድረስ ደህና ሁኑ።